ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩሱፍ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር አልሐምዱሊላህ። ያው ሰልፍ የለም ዛሬም በእጅ ይዤ ነው የምቀርጸው። ለምንድን ነው ዛሬ ጥቁር በጥቁር ሆነሽ መጣሽ እንዳትሉ፣ ኢጃዛ ለወጣ ነው፣ ሰዋቅ እየጠበቅኩ ነው። ዛሬ እኛ የደስታ ቀናችን ነው። የእህቶቼ ልጆች ሊመጡ ነው እና እነሱን ለመቀበል የኢጃዛ ሙሉ vlog ነው የማሳያችሁ። የአንደኛው እህቴ ልጅ እህቱ እዚህ ናት። የትልቋ እህቴ ልጅ እናቱ እዚህ ናት እና እሷ እነሱም ሲገናኙ ሙሉ vlog ነው የማሳያችሁ። እናንተ ብቻ like፣ share፣ subscribe እያደረጋችሁ ተቀላቀሉ። Like ማድረጋችሁን አስተያየት ደግሞ ስጡ። አስተያየት እንቀበላለን እና ዛሬ ሙሉ አሁን እኔ መጀመሪያ ያነሳኛል። ከዛ እህቶቼ ጋር ሙሉ ስንገናኝ ከኢትዮጵያ የሚመጡትንም ከቻልን ኤርፖርት እንሄዳለን፣ ካልቻልን ደግሞ ሰዋቁ የሚችል ከሆነ የእኛ ሰዋቅ ስለማይችል ሌላ ነው የምናናገረው እና ይዞን የሚሄድ ከሆነ የእኛ ቢሆን ይዞን ይሄድ ነበረ እና ሙሉ ስሜታችንን ከእነሱ ጋር ስንገናኝ ምናምን ያለውን ነገር ነው የማሳያችሁ። ከተለያየን 11ኛ ዓመታችን ነው። የእህቶቼ ልጆች ገና ሕፃን ሆነው እኔ እንዳረጀሁ ያመንኩት እነሱን እኔ የነበርኩ ገላቸውንም አጥባቸው እነሱ አድገው ለሳውዲ በቁ እና በዚህ አጋጣሚ አርጅተናል። ከኔ ጋር እኩያ የሆናችሁ እህቶቼ አርጅታችኋል። እና የእህቴ ልጅ በፊት ሊመጡ ነው ሲባል እንዲሁ normal ነበር የሚመስለኝ። በቃ ዝም ብሎ عادي ነበረ። ግን በእህቴ ቦታ ስሆን በእሷ ቦታ ብሆን ያኔ ምን ይሰማኛል ከልጄ ጋር የምገናኝበት ቀን አስባችሁታል? እሷ ደግሞ የቲሞች ናቸው ልጆቿ። እሷ በገንዘቧ፣ ወላጆቼ ደግሞ በጉልበታቸው። የቲምን ያሳደገ ነው ስለ የቲም ያሳደገ ሰው የሚገባውና ስሜቱን የሚያውቀውና አድጎልሽ እዚህ በእርግጥ አንደኛው አድጓ ግብቶ ወልዷል፣ ታውቁታላችሁ። ሰርጉን ማየታችሁት ነበር በረኢሳ ቲዩብ። አሁን ደግሞ ይሄ ሁለተኛ ልጇ ነው እና ትልቅ ደረጃ ደርሶ ልፋትሽን ተረድቶልሽ የሚጠቅምሽ የሚካድምሽ እረፊ እናት የሚል ያደርግልሽ። በጣም ደስ ብሎኛል ስላንቺ። ብዙ ዋጋ ከፍለሻል፣ ብዙ ዋጋ ከፍለናል በስደት ላይ ሁላችንም የእነሱን ፍላጎት ለማሟላት ታውቃላችሁ። ወንድ ልጅ ደግሞ አይረዳም፣ እንደ ሴት ልጅ አይደለም። ሴት ቢሆን አሁን ሴት ልጅ ትረዳለች፣ ምንም ነገር ባትደግፍና ባታደርግ ሴት ልጅ አዛኝ ናት፣ ሩህሩህ ናት። ወንድ ልጅ ግን ማሳደግ በጣም ከባድ ነው እና አንቺም ወላጆችሽም ለልጆችሽ በጣም ዋጋ ከፍላችኋል። አላህ የዋጋችሁን ክፍያ እሱ ይክፈላችሁ ነው የምለው። ግን አድጎ ለዚህ ቁም ነገር ወይም ለዚህ ለበቃልሽ ለዓይነ ስጋ ላበቃሽ በጣም ደስ ብሎኛል ልልሽ እፈልጋለሁኝ። የኔ ውድ እህት፣ የኔ የዋህ እህት በጣም እወድሻለሁኝ። አላለቅስም ዛሬ አልቅሽ አልቅሽ እያለኝ ነው፣ ግን normal ነበር እስከ ዛሬ። ግን አሁን ሳስበው እኔ እሷ ቦታ ልጄን የማገኝበት ቀን ብዬ ሳስበው በጣም ደስ ይላልም፣ በጣም ደግሞ እንትን ይላል እና አልሐምዱሊላህ እስከ መጨረሻው ቆዩ። አሁን እኔ ጋር ይመጣል። ከዛ ሌሎቹን እህቶችን ሶስቱን እናነሳለን። ከዛ ኢጃዛ እንሄዳለን። ነገ ነው የእነሱ በረራ። ከቻልን ኤርፖርት ያለውን ድረስ፣ ካልሆነ ደግሞ ቤት ውስጥ ሲገናኙ እናትና ልጅ ያለውን reaction ያሳያችኋለሁኝ። Like፣ share፣ subscribe እያረጋችሁ ተከተሉኝ እና አሁን እንደዚች ለብሻለሁኝ። እንዲች ማክሴን አረጋለሁ። ኒቃባ አለብስም፣ ማክስ ነው የማደርገው። እና አሁን ሰዋቂ እየመጣ ነው። ሻንጣዬን አዘጋጅቻለሁ፣ ለወጣ ነው። ባይጠብቁ እስከ መጨረሻው like እያረጋችሁ subscribe እያረጋችሁ አብራችሁን ቆዩ። አይ አፍንጫ ስላላለ እኮ ኒቃባ አይቆም፣ ይሄ ማክስ አይቆም፣ አፍንጫ ቢገተር የበር እንጨት ነው ነገሩ። እና አሁን ያለው ሙሉ vlog አሳያችኋለሁኝ። ጠብቁ ጠብቁን እስከ መጨረሻው እዩ። መኪና መጥተዋል፣ ሰዋቂ መጥተዋል። ገባ ነው። ገባሁ። እሱ ሊሰግድ ወርዷል። መኪናውን ክፍት አድርጎልኝ ነው።
ክፍት አድርጎ እሱ ወርዷል ሊሰግድ። መስጂዱ እዚህ ጋር ነው። ማሻአላህ ረመዳንን ቅርብ ነው። ይሄ መስጂዱ ነው። ይሄ የኔ ስራ ቦታ ነው። የኔን ስራ ቦታ ቆይ እንደውም ላሳያችሁ። ይሄውን ነው። ይኸው ደርሰናል። ሉባባን አንስተናል። ያልቀረጽኩላችሁ እኔ እኮ ጃፈር እያሳቀኝ ነው ወላሂ። እኔ እንጃ ወላሂ እናንተን እሱን አብረዋለሁ።
አድማጭ ተመልካቾቻችን፣ ወይኔ እኔ እንደው ማለት ለእነሱ ነው ማለት ምንድን ነው ሰው ሌላ ሙያ አንቺ መደበር okay፣ ግን ቁጭ ብሎ ቂጡ ደፍተፍቶ እንደ ዳል እንደ ሴት ወንበር ላይ ሰብስቦ ማታ ላይ ያየኋቸው ጠዋት አያቸዋለሁ።
ግን እኔ አዎ ወላሂ ላይ ብለኝ አልሙህም እኔን አትናቀኝ። ምናልባት
ይገባኛል እኮ።
ስራ ከፍተህ እኔ ነኝ የማስተዋውቅልህ።
ጊዜው ቴክኖሎጂ ነው።
አይዋ የቴክኖሎጂ ነው።
በዚህ አለው።
አይዋ።
ይሄ በዚህ እኮ ምን አለው ግን መጠቀም እኔ አሁን እኔ ምን እንደምሰራ ታውቂያለሽ?
አይዋ
ቢዝነስ ስለ crypto currency ላስተምርሽ። Crypto currency የመሐመድ ኑር ትንሹ ማነው ስሙ አሁን የሚመጣው? አንዋር አወል ነው። አይቼዋለሁ አይደለ?
አዎ አይታ
አይቼዋለሁ፣ አይቼዋለሁ።
አይዋ ከጀሚላ ጋር አይዋ።
እሱም ጎበዝ ነው። እሱም ጎበዝ ነው። ስራ እየፈለግኩላቸው ነው ኢንተርኔት ላይ።
ፈልግልኝ ወላሂ።
አስገባቸዋለሁ ስራ።
ኢንሻአላህ።
ይሄ ግመል ምናምን እንዳታስገቡባቸው።
ኢንሻአላህ ካገኘ
ተምር ይሰራሉ። እኔና ሻያ ብቻችን ስንሆን አይሰሩም ነው።
ኢንሻአላህ ወላሂ ርዝቅ እኮ ካላህ ነው ወላሂ ኢንሻአላህ።
መንጃ ፈቃድ ያወጣሉ። መንጃ ፈቃድ ያወጡ። ከዛ በኋላ
መንጃ ፈቃድማ ያወጣሉ ኢንሻአላህ። አቡላያን ይባላል ወንድማችን ነው እና ኢትዮጵያ በቅርቡ ሄዶ ነበርና ቤተሰቦቻችን ጋር ተዋውቆልን ነው የመጣው እና እሺ አቡላያን ቤተሰቦቻችን እንዴት አያቸው? አታወራም እና
እኔ ነው Okay፣ ምን ጥያቄ ነው እንዴ?
ቤተሰቦቻችን እንዴት አገኘሃቸው?
በጣም ደስ የሚሉ ቤተሰብ በጣም
ድምፁ እኮ አይሰማም።
ይሰማል ይሰማል።
አይሰማም እንዴ?
ይሰማል።
Loud ላድርገው፣ ከፍ ላድርገው?
አዎ ከቻልክ ጮክ ብትል።
እናንተ ቤተሰቦች በመተዋወቅ በዛ ላይ ሚሴን ብዙ አላውቃትም ነበረ፣ በስም ነበር የማውቀው እና ህዝቡ በጣም እና ሀገሩም በጣም ደስ የሚል ሀገር፣ ህዝቡም ቤተሰቦቻቸውም ደግሞ በዛ ላይ በጣም ፍቅር የሆኑ ቤተሰቦች ናቸው። እንግዳ አክባሪዎች ናቸው። አላህ ይስጥልኝ። እንደውም ባለማመስገኔ በዘግቼ በማመስገኔ አፉ እንድታስብይልኝ አደራ። ሌላ ጊዜ ደግሞ በሰፊው ሄጄ እንደምዘይራቸው እርግጠኛ ነኝ። እንደምዘይራቸው ደግሞ ኢንሻአላህ ብሎ ብሏል በይልኝ። በጣም ደስ የሚል ቤተሰብ አላቸው።
እሺ እኔም ደግሞ በዚሁ በእርግጥ በውስጥ አመስግነንሃል፣ ግን አክብረህ ሰው ብለህ እናትና አባቶቻችንን ልጆችህን ይዘህ ሚስትህን ይዘህ አክብረህ ወላሂ ለቪዲዮ ምናምን አይደለም በውስጥም ብያለሁ፣ ግን የዚህ አይነት ጥሩ ነገርን ሰው ይየው እና አክብረህ ስለሄድክ በጣም እናመሰግንሃለን። ወላሂ አንተ ለኛ የስደት ወንድማችን ከወንድሞቻችን ጋር እኩል ብትቆም ወላሂ አንመርጥህም። ይህንን እንድታቅልን እንፈልጋለን።
የስደት ኑሮ ሁላችንንም ያው life ኣችን ይታወቃል። በዚህ ጊዜ ደግሞ እርስ በርስ እኛ እርስ በርስ ካልተደጋገፍን ሌላ ቤተሰብ ጥለን ንብረት ጥለን የእናት ፍቅር ሳና የአባት ፍቅር ርቀን የልጅ ፍቅር ስደት እስካለን ድረስ እኛ ራሳችን መተባበርና መደጋገፍ አለብን ብዬ ስለማስብ እኔም ደግሞ እህቶቼ ናችሁ።
አዎ ወላሂ።
በጣም ነው የማከብራችሁ። በጣም ደግሞ ለተለየ respect አለኝ ለወፍራሙ ለቀጭኑ።
ቀጮ እና
ኢንሻአላህ በሰፊው ደግሞ ሀገራችን ገብተን ጥሩ ህይወት እንደምንኖር እየተጠያየቅን እንደምንኖር ተስፋ አድርጋለሁ።
ኢንሻአላህ። ኢንሻአላህ ኢንሻአላህ ሽክረን። እኛም ወላሂ ለአንተ የምንመኝልህ ይሄን ኑሮ በቃ ብሎ ከሚስትህ ከልጆችህ ጋር በቤትህ በራስህ ቤት እኛ እየመጣን የምናመሰግንህ ወላሂ በህይወት ገብተን መጥፎ ነገር አላህ ይዞልን ልናመሰግንህ አላህ ያብቃን። ለአንተም እንደዛው እና እናመሰግናለን።
እኔም አመሰግናለሁ።
ይሄ ፊት ለፊቱ ነው።
እስኪ ኢትዮጵያ ስንገባ እኮ ቤቱን ምናምን የሰራንበትን እናየዋለን። ወላሂ እንደዚህ ልቀረጽላችሁ፣ ያንቺን ቀርጬልሻለሁ። ላ በሩን ነው የቀረጽኩት ያንቺ። ይቻት አንደኛዋ ደግሞ እየመጣች ኪሷን ይዛ ትግባ። እዚህ እዛ የለም ከኋላ። እሺ እንግዲህ ተመልካቾቻችን ይኸው ኢጃዛ ቤታችን ደረስን። ድምፁ ጥራት ስላልነበረው ነው በ voice ምገባላችሁ። እዚህ ጋር አሁን በማግስቱ ነው ለባብሰን ቤታችንን ምግብ ምናምን አዘገጃጅተን ወንድሞቻችንን በጉጉት የምንጠብቅባት። ከዚህ ይህን ቪዲዮ በምሰራ ሰዓት ሰዋቁ ደርሻለሁ ምኬን 40 ደቂቃ ምናምን በሚሉበት ወቅት ነበረ። ይኸው ኢጃዛ ቤት ደረስን። እንደ አቅሚቲ ፏፏ ብለናል። ቤታችንን ፈራርሸናል። በተለይ ኡመል ሀማም አካባቢ የምትኖሩ ታውቃላችሁ።
ኢጃዛ ቤታችንን ኡመል ሀማም አካባቢ የምትኖሩ ታውቁታላችሁ።
የቤት ኪራይ በጣም ውድ ስለሆነ አንድ ቁርባናት ያችኑ ነው ፏፏ ያደረግናት።
የቤት ኪራይ በጣም ስለተወደደ አንድ class ውስጥ ነው የምንኖረው እንደዚች
ቤታችን በጣም ጠባብ ነው። በጣም ነጻነት ስላለው ነው የምንኖረው እዚህ አካባቢ ለመውጣት የከበደን እንጂ።
እና ሳሎን ምናምን ሲያምረን ነው የሚቀረው። እንደዚህ ፈራርሸናል ምናምን
እና ይኸው እንደዚህ ፈራርሽን ፈራርሽን ምናምን ወንድሞቻችን እየጠበቅን ነው። እስከ መጨረሻው እዩ። Like፣ share፣ subscribe ማድረጋችሁን አትርሱ። እንደገናም ደግሞ በ voice እንደዚህ record ማድረግላችሁ ጉንፋን ይዞኝ ነበረ በሰዓቱ። ኢጃዛ በወጣሁኝ ቀን በጣም ታመሜ ነበረ፣ ጉንፋን አሞኝ ነበረ። ለዛ ነው voice ማድረግላችሁ። እስከ መጨረሻው ተከታተሉ። Like፣ share፣ subscribe ማድረጋችሁን አትርሱ እላችኋለሁ። እሺ እንግዲህ እየጠበቅን ነው፣ እየጠበቅን ነው ወንድሞቻችንን። ትንሽ ደቂቃ ነው የቀረው፣ ልባችን እየመታ ነው። እንግዲህ የአንደኛው እህቱ ይች ናት። እሺ ሉባብዬ።
Hi፣ እንዴት ናችሁ? ደስ ብሎኛል። ከ13 ዓመት መለያየት በኋላ ልንገናኝ ነው። ተራርቆ መገናኘት በጣም ደስ ይላል። ገና እስከማገኘው ድረስ አሁን ያለሁበትን ስሜት መግለጽ አልችልም በቃላት። እንግዲህ ኢንሻአላህ
በነገራችን ላይ ማለት ነው እነዚህ ሁለቱም የሚመጡት እኔና እሷም እኩያ ነን፣ እንደሚመጡትም እኩያ ናቸው። እነሱን እኛ ነን ያሳደግናቸው። ያኔ እኛ ገላቸውን የምናጥባቸው ምናምን ልጆች ናቸው አድገው ለዚህ ደረጃ ደርሰው እየመጡ ያሉት። እና በዚሁ አጋጣሚ ትልቅ ሰው መሆናችንንም እንትን እያስመሰከሩብን ነው።
ግን እነሱም የኔና ያንቺ እንትን አብረው ነው የተማሩት፣ አብረው ነው ያደጉት፣ አብረው ነው የቀሩት።
አንድ አይነት በቃ።
ሁሉም ከልጅነት እኔና እሷም አልተለያየንም። ይኸው እድሜያችን
እኔና እሷ እኩል ተወለድን፣ በ20 ቀን ልዩነት ተወለድን፣ አደግን፣ አብረን ተማርን። ስደትም ደግሞ መጥፎውንም ጥሩውንም እኩል አሳለፍን እና እነዚህ የሚመጡትም ደግሞ እኩል ነው የተወለዱት፣ እኩል ነው የተማሩት፣ እኩል ነው ምንድን ነው መርከዝ የቀሩት፣ ሁሉ ነገር የጨረሱት እኩል ነው። ስደትም በአንድ ቀን በአንድ flight መጡና ስለመጣችሁ በጣም ደስ ብሎናል። አላህ የስደትን ሀገር ቀለል ያለ ያድርግላችሁ። በጉጉት እየጠበቅናችሁ ነው። እስከምናገኛችሁ ድረስ ልባችን እየመታ ነው። እሺ፣ ሁለተኛዋ እህቴ ደግሞ ልጇን የምታመጣው አኢሻ የምትባለው እህቴ ይህች ናት። በእርግጥ እኛ እንሻዬ ነው የምንላት፣ አኢሻ ዩሱፍ ትባላለች። እሺ ወይዘሮ አንሻ ዩሱፍ ልጅሽ ሊመጣ ስለሆነ ምን ተሰማሽ? እኔ እናት ስለሆንኩ እናትነትን ስሜት አውቀዋለሁ። ረኢሳ የምትመጣበት ቀን ቢሆን እኔ እንጃ ወደ ጣራ ላይ ምናምን ሁላ እንደንሸላሊት እምለጠፍ ይመስለኛል። እና ልጅሽን ልታየው ስለሆነ ሕፃን ልጅ ትተሽ መጥተሽ አድጎ እዚህ ደረጃ ደርሶ ልታየው ስለሆነ ምን ተሰማሽ? እስኪ ባጭሩ መጀመሪያ አሰላሙ አለይኩም በይ የዩሱፍ ቤተሰቦችን።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የዩሱፍ ቤተሰቦች።
ካሜራ እያየሽ አይዞሽ ትፈራለች። በነገራችን
እኔ ደህና ነኝ አልሐምዱሊላህ። ወላሂ ይሄ እንግዲህ በቃላት መግለጽ አልችልም። ሊመጣ ነው ልቤ ሁላ ወላሂ እየመታ ነው። አላቅም ይደርስ ምን እንደምል አላቅም። ኢንሻአላህ ደግሞ ላላህ ምስጋና አቀርባለሁ። አልሐምዱሊላህ አድጎ ለዚህ ደርሶ አይኑን ላየው ስለሆነ አልሐምዱሊላህ።
አልሐምዱሊላህ።
ላላህ ሽኩር ይገባው። ኢንሻአላህ ደግሞ ሲመጣ የምታዩት ይሆናል።
በጣም ደስ ብሎኛል። ስሜቴ ድብልቅልቅ ብሎብኛል። አላቅም፣ ላለቅስ ነው እንደውም አሁን።
አሁን ራሱ እስካሁን ራሱን ባምባ እያላት ነበረ። በነገራችን ላይ single mom ናት።
እናት የሆነ ሰው የእናትን እንትን ያውቀዋል፣ የእናትነትን ሁኔታ ያውቀዋል። እንግዲህ ኢንሻአላህ
አላህ በሰላም ያምጣልሽ።
በሰላም ደርሰው ደግሞ አይን ላይን የምንተያይ አላህ ያርገን። የተነፋፈቀ በሙሉ አላህ ያገናኘው። ይሄንን ነው የምለው።
እሺ፣ እኔ ደግሞ እንደ አክስትነቴ በነገራችን ላይ ተንከባክቤ ያሳደግኩት ለእኔም ልጄ ነው።
የሚመጡት ያው መንታ ወንድማማች ቢባሉም እንትን አይልም፣ የእህትማማች ልጆች ናቸው። ያው እንደ ወንድማማች አንድ ጋ ተወለዱ፣ አንድ ጋ አደጉ፣ አንድ ጋ ተማሩ፣ ደግሞ አንድ ጋ ተሰደዱ። እንደ ሉባባና እንደ ተምር ማለት ነው።
እና እኔ ደግሞ የምመኝላቸው ለፍተሽ ጥረሽ ግረሽ እንዳሳደግሽው ኢንሻአላ ትልቅ ደረጃ ደርሶ አንቺንም የሚጦርሽ፣ እረፊ እናቴ፣ የሰው ቤት የሰው ሀገር በቃሽ የሚልሽ እንዲሆንልሽ እመኛለሁ። በነገራችን ላይ ያለ አባት ነው ልጆቿን ያሳደገችው ብዬ መጀመሪያ መግቢያ ላይ ተናግሬ ነበርና ወንድ ልጅን ማሳደግ በተለይ ሴት ሲሆን ይሻላል። ወንድ ልጅ በጣም ከባድ ነው እንዳልኳችሁ፣ ኃላፊነቱ በጣም ከባድ ነው። ወንድ ልጅ አይረዳም፣ እንደ ሴት ልጅ ሩህሩህ አይደለም እና እሷ ደግሞ ያለ አባት ያሳደገ ነው የሚያውቀው። የቲምን የቲም ሆኖ ያደገ ወይም የቲምን ያሳደገ ሰው ነው የሚያውቀው። እና የኛ እናትና አባቶቻችን እንዳለ ሆኖ እሷም ደግሞ ሕይወቷን ነፍሷን በየመን በረሃ ላይ ሸጣ መጥታ ነው እነሱን በገንዘብ የምታግዘው። እና እዛ በጉልበት አያቶቿ ቢይዛቸውም ቢያሳድጓቸውም እሷ ደግሞ በአቅሟ፣ በቃ ሰው ልጅ የቻለውን በአቅሟ አይደለም ያደረገው። እሷም የአቅሟ መጥታ ሰው ቤት በትልቅነት እድሜዋ በመጦሪያዋ ልጆቿን ለማሳደግ ብላ ነው ይህንን ዋጋ የምትከፍለው። እና አላህ ያኔ ሰርቶ ተለውጦ የሚጦራት እና የሚያግዛት እረፍ የሚላት እንዲሆንላት ዱአ አድርጉላት። እኔ የምመኝልሻለሁ የኔ ጀግና ነሽ። እውነት እናትነት በእኛ ቤት ውስጥ እናትነትን ከእናንተ ነው የተማርኩት። እናትነት ምን እንደሆነ፣ ቤተሰብነት ምን እንደሆነ፣ ለቤተሰቤ ነፍሴን ብሰጥም አልሳሳበት ከእናንተ የእናንተን እንትን ስለማይ ነው፣ የእናንተ ያለፋችሁበትን መንገድ ስለማይ ነው። እና እንግዲህ መጥተው የሚጠቅሟችሁ ያድርግላችሁ ልላችሁ እፈልጋለሁ። ጠብቁን። ለማንኛውም አበዛንባችሁ። ሲገናኙ ያለውን ሁኔታ ብንከታተል ይሻላል። ኑ ለእነ እናቴ የሚላክ ነው። ኑ ያ አእምሮቼ። ኑ ወደዚህ፣ ኑ ወደዚህ። አታልቅሱ እንዴ እንጂ።
ሰላም እናቴ በቃሽ፣ አታልቅሽ።
እዚህ ማለት ይሄ ነገር እዛ ብቻ መስሎኝ ነበር።
እናቴ እዚህ በቃ እንዴ።
እዚህ ራሳችሁ
ምን ነው ንስረት ይነስረዋል እንዴ እሱ?
እናቴ።
ኧረ በቃ ምንድን ነው እንዴ?
በቃ።
እንትኑን
እንዴ ናፍቃችሁናል እኮ።
ዘይግራ።
ግቡ ነው ግቡ።
ደህና ናችሁ?
ቆይና welcome ይላል እንግዲህ፣ እንኳን ደህና መጣችሁ ነው። የላ ቆረሱ። አይ የላ ቆረሱ እንዴ! ለምን መስቀል ሳይሆን በዛች ጋር የላ ቁጭ በል አንተም። የጉድ ያለህ አልቀረስኩም።
ዝም በሉ እሺ፣ ጀምሯል።
እሺ፣ ከኢትዮጵያ የመጣልን እቃ ስጦታችሁን ልንከፍትላችሁ ነው። አስተካክለሽ አለ እኔ አይሻዬ በዚህ በኩል ስጦታሽ እንድትቀበይ ነው። እሺ፣ ግን እንትን ሽሮ በርበሬ፣ ሽሮ በርበሬ።
ቅዳጁ።
ውስጥ ነው በአንድ አይደል?
እሺ።
Wow!
ወይ እንደው ወላሂ ያፈርብላላ ወላሂ።
ያመራሽን ሳ
ሀያቲ ወላሂ።
ለአዲስ ነው፣ አዲስ ነው ወይ ልብስ?
ከኢትዮጵያ።
የሀቢበት ገልቢ ጀሚላዬ የኔ ውድ።
ከኢትዮጵያ ወደዚህ ቦታና ቢጃማ ለአራታችንም። እኔ ግን ገምቻለሁ።
እኔ ነኝ የገመትኩት ሰው።
አዎ፣ አንሻዬ ናት።
አልናገርም ብዬ ነው እንጂ እንዳይበል።
እኔ ነኝ ያመለጠኝ።
ላላላ እኔም ጠርጥሬያለሁ፣ ግን እሱ አይደለም ሌላ ነገር ነው አለች። ቢጃማ ያኔ ልብስ ነክ ከሆነ እናመሰግንሻለን።
Thank you شكرا يا قلبي።
ግን አይጠበቅብሽም ነበር።
ከኢትዮጵያ ወደ ሳኡዲ ልብስ ለመጀመሪያ
ይሄ ያንሻ፣ የኔ፣ የሉባባ፣ የፋጡማ። ይኸው።
شكرا جزاك الله خير።
ከኢትዮጵያ ወደዚህ ልብስ።
جزاك الله خير።
ለካ አንቺ
ይሄ ሽሮ በርበሬ።
ታገልጠሽ
ገባሁት።
አዲስ ታስወጣሻል።
ማስገቢኛል።
እራስቸው።
ይሄም ሽሮ በርበሬ።
Sorry, edit ታስወጣል።
ማር፣ ይሄም ሽሮ። የልጄን እየጠበቅኩ እኮ ነው።
ተግማማ።
ልጅሽ እኮ እዚች ናት። ይሄ የእኔ ነው። ሌላ አለ ካሳ።
የእሷ ነው ብዬ እኮ ነው።
ይሄ እነዚህ ነው። አንድ፣ ሁለት፣
ይሄም የፍርዶስን።
ሶስት፣ አራት።
እንደዛማ አትበይብኝ።
يا قلبي።
ይኸው L ሉባባ እኔ ፍቅር ወገን T።
ታምር ነው።
እሺ።
ይችኛዋ ደግሞ የፋጡማ ነው።
ይሄ F ፋጡማ።
ይችኛዋ ደግሞ ያንቺ ናት።
ይሄ U ነው ግን ያው እንደዛ የኔ ፍቅር አልሞከርኝ
A ነው፣ እንደ A ነው። አገባም።
ማስፊያ አላት።
ትንሽ አላስገባም።
ከወርቅ በላይ شكرا የኔ ቅመም፣ አላህ ያሳድግሽ።
አነሰኝ እኮ የኔ።
ማስፋት ትችያለሽ።
ትንሿ ትንሿ አንቺ ባላስባለች።
ማስፊያ ያለው።
በስሚ አልሞከርኝ እንደው ይሄ ማሜ የእናንተና ሀሲነት እንዴ አልሙህም ርኢሳ ገዛችው ሀሲነት ሁላችሁም ሱመያም ከውሰርም ሁላችሁም ስጦታችሁ ደርሶናል። እናመሰግናለን።
እናመሰግናለን። شكرا።
አዎ፣ ሁሉም ደርሶናል። ሁላችሁንም
ባልሆነ።
የለም።
ከኢትዮጵያ የመጣልኝ ሽቲ እንግዲህ ይሄንን ይመስላል። ያምራል። የረኢሳ ዩቱብ ስጦታ ይሄንን ይመስላል። እንግዲህ እንደምታዩት የኢትዮጵያ ሽቲ በጣም ያምራል። በጣም ነው የወደድኩት።
ዞር ዞር።